ሰላም ጤና ይስጥልኝ ውድ የፕሉካፕ ተከታታዮች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ምርጥና ሀሪፍ application ይዤላችሁ ቀርቤያለሁ። Application ኑን description ስር አስቀምጥላችኋለሁ፣ ጥቅሙንም እነግራችኋለሁ። Application ስሙ ይኸውና Notisave ይባላል። ምንድነው የሚያደርገው application ኑ? ልክ data አብርተን ስንጠቀም ፊት ለፊት notification እየመጡ እዚች ጋር እያወረድን 10 ጊዜ clear የምናደርጋቸውን ነገሮች ይቆልፍልናል ማለት ነው። ይህ ማለት ምን ማለት ነው? አላስፈላጊ notification ኖችን block ያደርግልናል ማለት ነው። Notification ኖቻችንን መቆጣጠር እንችላለን ማለት ነው። አሁን ለመጀመሪያ ጊዜ አዲስ የሆናችሁ ይሄን ቪዲዮ የምታዩት YouTube channel አለኝ። ቪዲዮን እያያችሁ ከታች የ subscribe ምልክት አለች። Subscribe በማድረግ የዩቲዩብ ቤተሰብ አባል መሆን ትችላላችሁ። ከጎን ደግሞ ያለችዋን ደውል በመንካት ሁልጊዜ እንደዚህ አዳዲስ information ኖችን ስለቅ ለእናንተ ይደርሳችኋል ማለት ነው። ኢትዮጵያዊ የሆነ ቻናል ዛሬ ላስተዋውቃችሁ። ዩቲዩብ ላይ በመግባት ኤፎፍ ቲዩብ ይባላል። ብዙ ስለ ቴክኖሎጂ ትምህርቶችን ለቋል። ከዛ ላይ ብዙ ትምህርቶችን ትማራላችሁ ብዬ አስባለሁ እና subscribe እንድታረጉት ጠይቃችኋለሁ። መልካምነት ለራስ ነው። ከታች link ኡን description ስር አስቀምጥላችኋለሁ። Subscribe አድርጉት። አሁን በመቀጠል application ኑን አጠቃቀሙን አሳያችኋለሁ። ቴሌግራም ቻናልም አለኝ። ቴሌግራም የምትጠቀሙ search ቦታ ላይ ፕሉክ አፕ ብላችሁ search ካረጋችሁ ታገኙኛላችሁ። ብዙ አስተማሪ ነገሮች ለቅቄበታለሁ። እዛ ላይ ማየት ትችላላችሁ ማለት ነው። እንደምታዩት ከላይ notification ኖች ነው፣ የቴሌግራም፣ የፌስቡክ፣ የተለያዩ ቻናሎች እና እዚች ጋር እየመጣን ነው clear የምንለው በብዛት። እሱን ደግሞ block አርግቶ እንዲቆልፍልን ምንድነው የምናደርገው? ይሄን application እንጠቀማለን። ወይም ደግሞ የምንፈልገው application አሁን notification እየገባ እየገባ ካስቸገረን ጫን በማለት application ኗ ላይ info የሚለው ላይ መግባት ትችላለን። ወይም ደግሞ setting ላይ በመሄድ application የሚል አለ። Application manager ላይ እንገባለን። በመቀጠል notification እየገባ የሚያስቸግረን የትኛው app ነው? መጀመሪያ ማወቅ አለብን የሚያስቸግረን application። አሁን ፌስቡክ ከሆነ ፌስቡክን ነክተን እቺ ትታያቸዋለች notification የምትለዋ show notification፣ እሱን okay ብለን click አድርገን okay ብለን right ቷን እናጠፋታለን። የዚህን ሰዓት ምንም አይነት notification እዚህ ፊት ለፊት ላይ አታዩም ማለት ነው። ሁለተኛው መንገድ ደግሞ application ነው። እንደምታዩት application ኑ ገብቷል። እናንተ የሚጠይቃችሁን permission allow allow ትሉታላችሁ። እኔን በብዛት ስለማይጠይቀኝ ነው። እኔ ይኸው allow እዚች ቦታ ላይ right እናረጋታለን። ለእናንተ እንዲሆኑ ነው የሚመጣው። Right እናረገዋለን። እንደምታዩት notification ይገባን ፊት ለፊት። አሁን back ብለን እንወጣለን። Application ኖችን loading እያደረገ ነው። ይኸውላችሁ አያችኋቸው አይደለ? Clear። አሁንም ትንሽ እንጠብቀዋለን። ከፈተ። Next እንለዋለን። በመቀጠል እቺን ሁሉንም right እናደርግና block እንዳይደረግ የምንፈልገው application፣ ለምሳሌ እኔ message የምጠቀመው በዚች በ mode ነው። Message ኡንና ስልክ missed call ሲደረግ ፊት ለፊት እንዲያመጣልኝ የምፈልገው Okay፣ በቃ ዋትሳፕ ነው ልበል። እንዲህ ታጠፉታላችሁ። በመቀጠል እዚህ ጋር ነው በቃ ተደርድረው የሚገቡት። Notification ሲገባ ቀጥታ አያችሁት፣ ክሮም አሁን ቅድም የገቡትን notification ኖች እዚህ ላይ ማየት ትችላላችሁ ከፈለጋችሁ። ካልሆነ ደግሞ ከዚህም ላይ clear የሚለውን በመጫን ታጠፉታላችሁ። Notification ኖችን፣ አላስፈላጊ የሆኑ notification ኖችን በዚህ መንገድ መከላከል እንችላለን ማለት ነው። ቪዲዮን እንደወደዳችሁት ተስፋ አደርጋለሁ። Like፣ share፣ comment እንዳትረሱ። Subscribe ን በማድረግ የቤተሰብ አባል መሆን ትችላላችሁ። ቪዲዮውን ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ።